ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
አዎ ይቻላል፣ ታሰቡበት ይቻላል። አዎ እኔ ቤት ከማደርገውና ከምውለው ከእነሱ ጋር ሄጄ መዋሉ፣ ከእነሱ ጋር አብሬ እነሱን መጠየቁ ያስደስተኛል። ብዙም ጊዜ እኔ ቤትም እንትን ብል በየገዳም እሄዳለሁ። ከእነሱ ጋር ነው ብዙም ጊዜ የምቆየው። እሱም እግዚአብሔር ይስጠው ጥሩ ሰው ስለሆነ ነው። አንዳንድ ሰው ቢሆን የት ለምን ትሄጃለሽ፣ ለምን ሄድሽ? ወርም ቆይቼ የምመጣበት ጊዜ አለ። 15 ቀንም 20 ቀንም የምቆይበት ጊዜ አለ ወደ ገዳም ከሄድኩኝ። ያንንም እሱም ወዶ ፈቅዶ ሁለታችንም ተነጋግረን ነው የማደርገው። እግዚአብሔር ይመስገን። እኔ ይሄን ይደረጋል አይባልም፣ ግን ደስ ይለኛል፣ በማድረጌ ደስ ይለኛል። እኔ ግን ይሄን አደርጋለሁ። ምንም እግዚአብሔር የፈቀደውን ነው። እሱ ካልፈቀደ ከቤት መውጣትም አይቻልም። እሱ ያዘዘልኝን እግዚአብሔር ያዘዘኝን አደርጋለሁ። መቼም እየተደሰትኩ ነው የማደርገው። ለቤቴ ወይ ለልጆቼ፣ ልጆቼን እግዚአብሔር ሲፈጥራቸው ለራሳቸው መኖሪያቸውን አዞላቸው ፈጥሯቸዋል። እነዛን ደግሞ የሚጎበኛቸው ሰው ደግሞ የሌለውን አስባለሁ። እነሱ ጋር ሄጄ መዋሉ አመት በዓልም ሆነ በአዘቦትም ቀን ሆነ በሱባኤ በሚያዝበት ጊዜም ሆነ ሄጄ ከእነሱ ጋር መዋሌ ልመጣ ስል እንዲያው በጣም በቃ መንገዱ ሁሉ እንትን ይለኛል፣ ይርቀኛል መምጣቴ ብቆይ ከእነሱ ጋር የሚለው ከእነሱ ጋር ስለምውል ያስደስተኛል። እግዚአብሔር ይመስገን ያለውን ነገር እሱም እኔም ተነጋግረን ነው የምንሰራው። ለገዳማት የሚደረገውን፣ ለድሀ ለኔ ቢጤ የሚደረገውን፣ ለቤተክርስቲያን የሚደረገውን ሁሉ እግዚአብሔር ይመስገን እሱ በፈቀደ በሰጠን፣ እሱ እግዚአብሔር የሰጠንን ነው የምናደርግ፣ ያልሰጠንን ሳይሆን ራሱ የሰጠንን በእሱ በሰጠን ገንዘብ የራሱን ገንዘብ ለእሱ እያደረግን እግዚአብሔር ይመስገን።
እንግዲህ በማህበረሰባችን አባባል ባልና ሚስት ከአንድ ወንዝ ይቀዳል ይባላል። አስራት በኩራት ላይም እዚህ ቤት ውስጥ ምንም አይነት ዝንፍ የማይል አቋም አለ። ይሄ ደግሞ በተለያዩ አባቶች የምትደነቁበት፣ ለሌሎች ደግሞ ባለትዳር ቤተሰቦች አርአያ የምትሆኑበት ነው። አስራት በኩራታችሁ ላይስ ማን ነው ቶሎ የሚያስታውሰው?
እሱ ያስታውሳል። እኔም እግዚአብሔር በፈቀደልኝ አደርጋለሁ። እሱ ግን አይረሳውም።
አስራት በኩራት መስጠት ዋጋ የሚገኝበት ነው። ንብረት ሀብት ሰጥቼ አጣለሁ ማለት አስራት በኩራት አውጥቶ ማግኘት እንጂ ማጣት አላየሁም። ምክንያቱም ብዙ ጊዜ ወጪ አብዝተን ለቤተክርስቲያን ብዙ ነገር ስናወጣ አይ እንግዲህ አሁን መተኪያ ይኖረው ይሆን እንደው እንዴት እናደርገው ይሆን ብለን እንደ ሰውነታችን ስናስብ፣ እግዚአብሔር ግን ትናንት 10 የነበረውን ሺህ አድርጎ ሞልቶ አትርፎ ያሳድረዋል። ስለዚህ አስራት በኩራት መስጠት በስጋም በነፍስም የሚጠቅም ነገር ስለሆነ አስራት በኩራት የሚሰጥ ሰው ሃይማኖት ካለው ለሰው ልጅ ጥሩ ነገር ያስባል። እዛ የወደቅኩት እኔ ነኝ፣ እዛ የተራቆትኩት እኔ ነኝ ብሎ ወደ ራሱ የሚያስብ፣ እዛ የራበው እኔ ነኝ ራበኝ ብሎ የሚያስብ ከሆነ ያ ሰው ሰው ሆኖ ተፈጥሯል ማለት ነው። ከዚህ ውጭ ይህንን የማናስብ ከሆነ ሰው አልሆንም፣ እንደ ሰውም አላሰብንም ማለት ነው። እግዚአብሔር አምላክ ደግሞ እኛ ጋር ግን እኔ በእውነት ቅድም ነግሬያቸዋለሁ። መነሻዬ ምንም ነገር ሳይኖረኝ 2000 ብር ሳልቆጥር ለቤተ ክርስቲያን 2000 ብር ስሰጣ ቤት የሌለ ሰው እንዴት ትሰራለህ እንደዚህ ሲለኝ ቤቴን ስላሴ ይሰራል ብዬ ስል ስላሴ ትንሽ ያወጣሁትን ነገር በብዙ ሚሊዮን ብር መልሰውልኛል። በብዙ ሀብት ትንሽ ያወጣሁ ብዙ ነገር አድርገውልኛል። ምንም ሳይኖረኝ የነበርኩት ምንም እንዲኖረኝ አድርገውልኛል። ስለዚህ አስራት በኩራት አለብኝ ካላለ ደግሞ ሰው ሞት የለብኝም አልሞትም፣ በዚህ ላይ እንዲሁ እንደሆንኩ እንደጠገብኩ እኖራለሁ የሚል ካልሆነ በስተቀር አስራት በኩራት ግዴታ ነው። በተለይ የክርስቲያን ሃይማኖት አስራት በኩራት ካልሰጠ የቄሳርን ለቄሳር እግዚአብሔርን ለእግዚአብሔር የሚለውን ካላደረገ ሰው ሃይማኖት አለ ማለት አስቸጋሪ ነው። ስለዚህ እኛ በበኩላችን አስራት በኩራት በመስጠታችን ሁሉ ነገር አማረልን እንጂ በምንም ነገር አልተጎዳንም። የጎደለብን ነገር የለም።
ተመልካቾቻችን እንግዲህ በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉ እጅግ አድርገን እናመሰግናለን። የዛሬውን የአብርሃም እንግዳ ቆይታ እያደረግን ያለ ነው እዚህ ዊንጌት አካባቢ በበኩረ ትጉሃን አድማሱ ኃይሌ ቤተሰብ ውስጥ ነው። እንግዲህ በወጋችን መካከል በርካታ ራሳችንን እንድናይበት ሃይማኖታዊ ሱታፊያችንን እንድንመዝንበት የሚያደርጉ የህይወት ተሞክሮችን ነው ወደ እናንተ እያደረስን ያለ ነው። እንግዲህ ከዘጠኙ ልጆች መካከል ከስራ እንደምንም ብለን አንዱን ልጅ አስመጥተነዋል። ከሱ ጋር ደግሞ ቆይታ እናደርጋለን ማለት ነው። አሁንም አብራችሁን ሁኑ። ከአብርሃም እንግዳ ጋር ስትሆኑ ብዙ ትጠቀማላችሁ። አብራችሁን ቆዩ። እንግዲህ አንተነህ ከስራ ነው ያስመጣንህ። እዚህ በመገኘትህ እጅግ አድርጌ ነው ማመሰግነው። ክብር ይስጥልኝ። እስቲ እህትና ወንድሞችን አስተዋውቀን፣ የቤቱ ስንተኛ ልጅ ነህ?
የቤቱ የሁለተኛ ልጅ ነኝ። የመጀመሪያው ወንድሜ ጎሳዬ ይባላል።
እሺ።
ሁለተኛው እኔ ነኝ። ሶስተኛው ዋሲሁን፣ አራተኛ ሰብለ፣ አምስተኛ ቅድስት፣ ስድስተኛ ሰላም፣ ሰባተኛ ዳንኤል፣ ስምንተኛ መሰረት፣ ዘጠነኛ ገነት።
ሁለተኛ ልጅ መሆን ደግሞ ትልቅ ኃላፊነት ነው። ለእናትም ለአባትም ለእያንዳንዱ የህይወት ውጣ ውረድ ቅርብ ነህ ብለን እናስባለን። እንደው አባትህን በኩረ ትጉሃንን ግለጻቸው ብትባል አባቴ ብለህ እስቲ ግለጽልን ለተመልካቾቹ።
አባታችን የተለየ ነው ለኛ፣ በተለይ ልጆቹ የሚሰጠን እንክብካቤ፣ ከዛም በላይ ደግሞ ለቤተክርስቲያን ያለው ፍቅር የተለየ ነው። ያ ብቻ ሳይሆን በቃ በስርዓት እንድናድግ ያደረገበት መንገድ ደግሞ እኛ በቅርበት ስለምናውቀው እጅግ ለእኛ መጥቀም ብቻ ሳይሆን እኛም ከኛ ወዲያ ላሉትም ልጆች ደግሞ የእኛን ይዘው እንዲሄዱ ያደረግንበት መንገድ እሱ ያደረገልን መንገድ ይዘን ነው እኛም ዛሬ ለልጆቻችን እያስተማርን ያለ ነው። ተቻለ አቅም ከሱ አግብቻለሁ።
አግብተሃል? ስንት ልጅ ወልደሃል?
ሁለት ልጆች አሉኝ።
እሺ።
እና ያው በጣም በጣም እጅግ እግዚአብሔርን የሚፈራ የእውነት እጅግ በጣም መልካም አባት ነው። እንደው እሱ ስላለ ብቻ ሳይሆን ያው ደጋግሜም ያውቃልም ነግረዋለሁ። እናታችንም ደግሞ ያው ምንም የተለየ ነገር የማታይባት ከሱ አንድ አይነት ሀሳብ አንድ አይነት መንፈስ ያላቸው፣ እሷም ለኛ ያላት ፍቅርና ክብር በብዙ መንገድ የምትገልጽበት መንገድ እንዳለ ሆኖ እሷም እንደዚህ እግዚአብሔርን የምታከብር እግዚአብሔር የምትፈራ ለእርሷም እንዲሁ ከመንገድ ወደኋላ አልልም፣ ብዙ እነግራቸዋለሁ። መልካም ነገር ሲያደርጉ ከማንም በላይ እኛ ስንነግራቸው ደስተኛ የሚሆኑበት መንገድ አለና ብዙ ጊዜ እንደውም በድብቅ ነው እኛ ሳናቅ ብዙ ጊዜ የሚያደርጉት ነገሮች አሉ። ሰውም እንዳያይባቸው የሚያደርጉት ነገሮች አሉ። ግን እንደው ብዙ ጊዜ ቤት ላይም ያው የሚሰጡን ትምህርት አለ። ሰብስበውም ለእኛ የሚሰጡን መልእክት አለ። ብዙ ጊዜ እግዚአብሔርን እንድናይ እግዚአብሔርን እንድንፈራ ከእግዚአብሔር ሀሳብ መንገድ እንዳንወጣ የሚያስተምሩን ትምህርት አለ። ቤተሰቡ በባህልም ስንሰባሰብ እንዲህ በባህላቶችም በላይ ኑ ብለውን የሚሰበስቡን እንትን አለ እና ያ ነገር ላይ ያው ከልጅነት ጀምሮ እዚሁ ስለምንሰባሰብ ቤት ውስጥ ብዙ ጊዜ ያው ይነግሩናል እግዚአብሔርን እንፈራበት መንገድ እና እግዚአብሔርን እንድናከብር ወንድሞቻችን እንድናከብር በቃ ያው ያ ነገር ብዙ እንትን አላቸው እና በብዙ መንገድ ያገኙ እንትን ይሏል ያስተምሩናል።
ምን ወርሰሃል ከአባትህ? እንዲሁም ከማዬ ደግሞ ምን ወርሻለሁ? ምን ወርሳቸው ነገሮች ብዙ ናቸው ብዬ ነው። ይህንን ተሞክሮን ባወራህን ቁጥር ይህንን መርሃ ግብር የሚከታተሉ ተመልካቾች ቤተሰቦቻቸውን ማንነት ማጥናት ይጀምራሉ። ዋጋ መስጠት ይጀምራሉ። ለእናት ድካም፣ ለአባት ድካም ልጆች ዋጋ መስጠት ይጀምራሉና ምንድን ነው የወረስከው ከእናትህ ከአባትህ?
ያው ምን ከአባቴ ያው በእውነት በጣም ብዙ ነገር ነው ህይወቴን እንድመራበት በቃ መመሪያ ለራሴ የምላቸው ነገሮች እሱ የሚሄድባቸው ነገሮች ናቸው። እናቴም የእውነት እጅግ በጣም መልካም ሰው ናት። እሱ በሚያደርገው ሁሉ ጊዜ ደስተኛ ስለሆነች ያም በእኔ ህይወት ውስጥ የእነሱን አርአያ በመከተል መሄድ እንደሚገባኝ ምንም ለራሴም ጥያቄ የሰጡበት አጋጣሚ የለም። ስራ ወዳድነቱ ፈጽሞ በጣም እጅግ በጣም የሚደንቅ ነው። ራሱን ዝቅ ብሎ ነው ስራ ላይ የምታየው። ራሱ ትልቅ ደረጃ እንኳን ሆኖ ዝቅ ብሎ መስራትን ነው የሚያስበው እንጂ እንደው እንደ አለውና ወይም ደግሞ እግዚአብሔር እንደሰጠው በረከት እንደው ለማሳየት ሳይሆን ራሱን ዝቅ አድርጎ የሚያይበት መንገድ ያስደነግጣል። ያው አንዱ ቃሉንም የሚተገብርበት መንገድ የአንዱ ስለሆነ ማለት ነው። ራሱን የሚያይበት መንገድ ያ ይደንቀኛል ሁሉ ጊዜ። ያም ለኔ ደግሞ በቃ ያችን ህይወት ከሱ ደስ የሚለኝን መንገድ ያችንም ወስጃለሁ ብዬ አስባለሁ። እናታችንም እንደዛው ናት። አንድ አይነት መንፈስ ነው ያላቸው፣ አንድ አይነት አስተሳሰብ ነው ያላቸው። ራሳቸውን ዝቅ አድርገው የሚያዩበት መንገድ ያስደነግጣል። የእውነት ስለምንም አይነት ነገር እንዲወራባቸው አይፈልጉም፣ እንዲታሰብም አይፈልጉም። በቃ ኖሯቸው ራሳቸውን ዝቅ ካለው ህይወት ጋር ነው ራሳቸውን መኖር የሚፈልጉት። ነገሮችን አቅልለው ማየት ነው የሚፈልጉት። ያን ከዛ ወስጃለሁ እኔ።
እስቲ ለማየ ስጠልኝና ስለ አንተነህ ደግሞ ትንሽ ይበሉን። አንተነህ እንደው ሲያድግ ትንሽ አላስቸገረም?
አንተነህ ተሁሉም ልጆች ለየት ያለ ነው። አያስቸግርም። ከልጅነቱ ጀምሮ አስተዋይ ነው፣ አሳቢ ነው። ለእህቶቹ ለወንድሞቹ ይጨነቃል፣ ለቤተሰቡ ይጨነቃል። ልጅም ሆኖ ታዛዥ ነው። ያልተጠበቀውን ነገር ሲሰራ ያስደነግጣል። በቃ ቤት ማጽዳት ይሁን ምን ይሁን ምንም ይሁን ብቻ ትኔ ላይ እጄ ተያዝኩኝ ነጥቆ ብቻ ራሱ ሲሰራው ያስደስተኛል። በጣም ለየት ያለ ነው። እኔ ልጆችም ሁሉም ጥሩ ናቸው። እሱ የተለየ ነው። የተለየ ለእናቱ፣ ለአባቱ፣ ለእህቶቹ፣ ለወንድሞቹ የሚያደርገው በጣም ከባድ ነው። ራሱን ዝቅ አድርጎ እነሱ እንዲማሩ ማድረግን፣ ወንድሞቹ እህቶቹ እንዲማሩ ከአባቱ ጎን እየሰራ፣ ጓደኛ የለውም። ልጆቼ ጓደኛ የላቸውም። የወጣት እንደዚህ ወንድ ጓደኛ አባታቸው ነው ጓደኛ፣ እናታቸውን እኔን ነው ጓደኛቸው። የሚያወሩንም ሚስጥርም ሆነ የሚነግሩን ከትልቅ ሰው ጋር ነው፣ ተሽማግሌ ጋር ነው ጓደኝነታቸው። ለምን በስራ ከአባታቸው ጋር ከስራ አብረው ተሱ ጋር እየሰሩ ስላደጉ ያንን ነው የትልቅ ሰው አይምሮ ነው ይዘው ያደጉት። እግዚአብሔር ይመስገን። እና አንተነህ ደግሞ ለየት ያለ ነው። ከምንም በላይ ለራሱ ሳይሆን ለሰው የሚኖር ነው። ለሰው ነው የሚኖረው። እኔ ሁልጊዜ እለዋለሁ፣ አንተነህ ለአንተ የምትኖረው መቼ ነው? አንተ እኮ የምትኖረው ለሰው ነው። እግዚአብሔር ያውቃል፣ እነሱን ያኖረ አምላክ ለእኔ ደግሞ እሱ አለ ይላል።
እኔ ቅድም ተናግሬያለሁ። ልጄ እስከሚደርስልኝ ድረስ፣ ወልጄ ለስራ እስከሚደርስልኝ ድረስ ብቻዬን ነበር ያው የምፈጋው፣ ሁሉ ነገር የማደርገው። እሱ ያው እንግዲህ ትምህርት እየተማረ ያው በልጅነቱ ወደ ስራ ነው የገባው። እኔ ስራዬ ከባድ ስለነበረ ያን ከባድ ስራዬን መጀመሪያ መጥቶ ሊረዳኝ ሊያግዘኝ የቻለ እሱ ነው። ስራውን ያው እንግዲህ ከዛ በኋላ ሁለታችንም በሰራነው ስራ፣ እሷ በሴት ስራዋ ቤት ውስጥ ትሰራለች፣ እኔና እሱ ደግሞ ውጭ እንሰራለን። ስለዚህ ቤቱን ልናበረታ የቻልነው ሁለታችን ሁነን ነው ይሄን ቤት ልናቆም የቻልነው። ከዛ በኋላ የሚወለዱትም ልጆች እንግዲህ ከእሱን አርአያ እየተከተሉ ያው መማር፣ ወደ ትምህርት ቤት እና ያው ስነ ስርዓት ያለው አስተዳደግ የማደግ፣ በእውነት ተዝ ተመምጣታችን በፊት የነበርንበት ቤት ወደ 18 አባወራ አንድ ግቢ ውስጥ ይኖር ነበር። ስለዚህ ከዛ አራት ልጆች ወልደን ነው የመጣነው። እዛ ውስጥ አድገው እኛ እንግዲህ የግድ ልጆቻችንን ወደ ውጭ እንዳይወጡ፣ የሌላውን አርአያ መጥፎ አርአያ እንዳይከተሉ አድርገን በዛች በትንሿ ቤት እንኳን ኮድኩደን ያው እኛ የምንላቸውን ነገር ተከትለው ዛሬ ለዚህ ለደረሱበት ደረጃ የደረሱበት በዚህ ምክንያት ነው። እና የእሱን አርአያ ተከትለው ሌሎቹም ልጆቻችን በእውነት እግዚአብሔር ይመስገነው ምንም አይነት ቤታችን ውስጥ ጉድለት የለም። ምክንያቱም ሁሉም ነገር ሁሉም ትዳር ይዘዋል። እኛ እንደተከበርን እሱም እኛን አስከብሮናል። ምክንያቱም የእሱ ልጅ ነው ሲባል እኛ በእሱ እንከበራለን፣ የእሱ አባት ነው ሲባል ደግሞ በእኛ ደግሞ እሱ ይከበራል። እግዚአብሔር ይመስገነው ሁላችንንም እንድንከበር አድርጎናል። በአካባቢው አሁን በእህል በረንዳና በመርካቶ አካባቢ ሁለታችንም ያለን የይዘት ደረጃ ወይም የክብር ደረጃ እግዚአብሔር በእውነት በመሬት አያስቀርብን እንጂ በመሬት አክብሮናል፣ በሰማይም እንደዚሁ እንዲያከብረን ነው ትልቁ ነገር ወደ ጸሎት የምናደርገው።
ትልቅ መባረክ ነው፣ ትልቅ ጸጋ ነው ለሌሎች መኖር። እንግዲህ ይሄ ከእናት ከአባት የወሰድከውን አርአያ ደግሞ ታናናሾቼ የራሳቸው የሆነ ነገር ይኖራቸው የኔ ቆይ ብለህ ስላልክ በእውነት ለእኛ ትልቅ አርአያ ነህ አንተም ቢሆንና ይህን ስላደረግክ ደግሞ ክብር ይገባሃል። በስራ ህይወት አንድ ገጠመኝ ገጠመህና ቤተክርስቲያን እንደማትጠፋ ብዙ ነገርህ በጸሎት ሰዓትም በቅዳሴ ሰዓትም ስራህን በምትሰራበትም ሰዓት ቤተክርስቲያን እንደማትጠፋ ይታወቃል። አንድ ጊዜ እንደው የሆነ ነገር ገጠመህ እንደው ሰምቼ ነው። ምን ገጠመህና የት ሄድክ? እንደው እሷ የምታዋጋኝ ደስ ይለኛል።
እንደ ገጠመኝ ነው የሚባለው። ለነገሩ ከገጠመኝም በላይ ለእኔ ያው እግዚአብሔር ያው ለእኔ ከኔ አጠገብ እንደነበረ ያየሁበት መንገድ ነው። እንዳራቀኝና ፈጽሞ እሱንም እንዳከብረውና የእሱን ክብር እንደገልጽበት ያደረገብኝ መንገድ ነው። ምንድነው? ስራ መርካቶ ሱቅ ላይ የሰራው እዛ አንድ ሀብተ ማርያም ገዳም አባቴ ናቸው። አቡነ ሀብተ ማርያም በአመት ክብረ በዓላቸው ጊዜ ያው በአመት 3 ጊዜ ክብረ በዓላቸው ነው። ክብረ በዓላቸውን እዛው ነው የማከብረው። ከደብረ ሊባኖስ ወርደን ያለው ሀብተ ማርያም እና እዛ እንትን በምልበት ጊዜ ለክብረ በዓል በሚሄድበት ጊዜ እዛ የሚሰራ እዛ የሚያገለግል አገልጋይ ሳይሆን እዛ ቤተክርስቲያን እሱ ለክብረ በዓል የሚመጣ ግን የዛ አውራጃ ልጅ የሆነ እዛ ረጅም ጊዜ ስለምንተዋወቅ እዛ ውሃ ጸበልም ሲቀዳልኝ እምነትም ሲያመጣልኝ ስለነበር እዚህ ስራ ፈልግልኝ ብሎ እኔ ሱቅ የመጋዘን ኃላፊ እንዲሆን አደረኩትና ከዛ ይዤው መጣሁ። እና ዋስ የመጋዘን ስራ ነው። ያው በዋስትና ነው፣ መጋዘን ላይ ንብረቶች ይኖራሉ። እና ዋስትና ስጠይቀው ሰው የለኝም እንግዲህ ጻድቁ ይዋሱኝ አለ። በቃ በጻድቁ ዋስትና እዛ ዋስትና ገብቶ ስራ ጀመረ። መጣ ስራ ጀመረ። አንድ 8 ወር ነው እንደቆየ እኔ ጋር የመጋዘን ኃላፊ ነው። ልክ ዝናብ በሚጥል ዝናብ ጣለ፣ ክረምት ላይ ነበረ፣ ኃይለኛ ዝናብ ጣለ። ከዛ መጋዘን ውስጥ ሱቁና መጋዘኑ ትንሽ አንድ የሁለት ቅያስ ያህል ልዩነት አለው። አይታይም ከሱቁ መጋዘን የኔው ነው።
መጋዘኑ ያንተ ነው የሌሎች ነው? እሺ።
አዎ እና መጋዘን ኃላፊ ነው። ከዛ እቃ ወደ ሱቅ የሚልክልኝ እሱ ነው ከመጋዘን ሆኖ። ከዛ በመጋዘን ላይ ዝናብ ነበረ ሳንማን ድምጽ እኛም እንትን አልሰማንም። እዛ ጋር ያለው ነገር ሌሊት ገብቶ አይሱዙ ጭኖ እንትን ብሎ ጭኖ እቃ ጭኖ ወጣ። የመጋዘን እቃ የአይሱዙ የቻለለትን ይዞ ወሰደ ማለት ነው።
ራሱ ይሄ ኃላፊ አድርገህ ያስቀጠርከው።
ራሱ ኃላፊ ተቀበ አዎ በቃ እና ሲቆይብኝ ሳስጠራው የለም፣ ቁልፉን ከውስጥ አስቀምጦት ነው የሄደው። በቃ ትንሽ ለጊዜው የምትረበሽ ረበሻ አለ። ያው ዋስ ጠበቃ ሀብተ ማርያም ናቸው ሆኖ የገባበት መንገድ ምንም አላልኩም። የዛን ቀን ምናልባት እዛ ሄዶ ይሆናል በሚል በነጋታው የእለት እለት ነው ጠዋት ላይ ወሰደ። የእለት እለት እዛ አካባቢ እቃ ምናልባት ሽጦላቸው ከሆነ በሚል ዞር ዞር አልን ከልጆች ጋር የለም። እኔ ከሰዓት በኋላ ተነሳውና በቃ ዋስትና ጋር ሀብተ ማርያም ጋር ሄጄ እዛ በቃ ነገሮችን ማስረዳት አለብኝ አልኩኝ ለእሳቸው ማለት ነው። የሆነውን ነገር ለሀብቲ ያው
ለአቡነ ሀብተ ማርያም ፖሊስ ጣቢያ ሳትሄድ፣ እኛ እኮ ፖሊስ ጣቢያ ነው የምንሮጠው።
ፖሊስ ጣቢያ አይ ሀብተ ማርያም ጋር ቀጥታ እዛ ነው የሄድኩት እሳቸው ጋር። ከዛ እሳቸው ጋር ሄድኩኝ ከሰዓት በኋላ ወዲያውኑ ሄድኩኝ። በቃ እዛ ላሉት አባቶችም ነበሩ። በቃ ሀብትዬ አልኳቸው አጉል እንደዚህ ሰዓት መጥቼ ድንገት ነው የሄድኩባቸውና እነሱም አላሰቡ ምንም አላልኩም። ሄድኩና ለሀብተ ማርያም ይኸው ዋስ የሆኑት ልጅ እንደዚህ እንደዚህ አድርጎ ይዞኝ ሄዷል እና የተዋሱት እርስዎ ኖት፣ በቃ ሀብትዬ ያው መሆን ያለበት ነገር አድርጉ ብዬ ይህችን ቃል ተናግሬ ተመለስኩኝ።
ጸሎት አድርሰህ ተመለስክ።
በነጋታው ጸሎት አደረግኩ ተመለስኩኝ። አባቶች እዛ ጋር የነበሩት የሰሙት ነበሩ፣ አዘኑ። እነሱም እዛው ጋር ሰላም ለኪ ደገሙና እኔም ተመለስኩኝ። በጠዋት መጣሁ። ጠዋት መጥቼ በነጋት በሁለተኛው ቀን ማለት በነጋታው በአንድ በእቃው በወጣ በሁለተኛው ቀን እኔ ሱቅ አይሆኜ ስራዬን መስራት ጀመርኩኝ። ከዛ በኋላ ፖሊሶች አስመዘገብኩኝ። እሳቸው ጋር ሄጄ ከተናገርኩ በኋላ ያለውን ነገር በነጋታው ከዛ ስራ ላይ ገባው። ልክ በሁለተኛው ቀን የስራ እየሰራው ሱቅ እቃው የተሸጠለት ልጅ ጣና ውስጥ ጥበቃ ያለበት የጥበቃው ቦታ ላይ እቃውን እዛ አስቀምጦለታል። ለዛ አካባቢ ሰው ነው የሸጠው እቃውን እና ምንም መረጃ የለንም። ግን እቃው ሸራ ለብሶ እዛ 2 ቀን ቆይቷል። እዛው ጥበቃ ጣና ጥበቃ ስር። ከዛ እኛ ስራ እየሰራን በእኛ በበር ጋር አልፎ ከኛ ተራ ወደ ቡና ተራ የሚባል አለ። እኛ አካባቢ አልፎ መሄድ ከዛ እቃ ያለው ልጅ ያልቃ ለዛ ለጣና አካባቢ ላለው አንድ ባለ ያው ሳንቲም ያለው ልጅ ነው ለሱ ሸጦለት፣ እሱ ደግሞ ለቡና ተራ ላለው ልጅ እቃዎቹን ሽጦለት የሚያልፉት ተሸክሞ በእኛ በር በእኔ በሱቅ ጋር ነው የሚያልፉት። እና በእኔ ሱቅ ጋር ሲያልፍ እኔ ፊት ለፊት ላይ አውርዱልኝ ደከመኝ ብሎ እቃውን ወዛደሩ ልጆች አወረዱለት።
ያንተን እቃ ሀቅህን ማለት ነው የተዘረፈውን
አወረዱለት እኔ በር ፊት ለፊት እንዲመጥ ፊት ለፊት ማለት ነው። እና ከዛ እኔ ጋር እዛ አካባቢ ልጆች ደንግጠው ሲያፋልጉ ስለነበረ እኔ በር ጋር የሚቆም ልጅ አለ። እቃውን ሲያዩ ከእኔ እቃዎች ውስጥ አራቱም እቃዎች አሉት። በአይነት ወደ ስድስት አይነት እቃ ነበር የወጣ የነበረው እና አራቱን ሲያይ ተጠራጠረ። ልጆች ሲመላለሱ ተሸክመው ሲሄድ ያያቸዋል እና ይሄ እቃ ምንድን ነው እስኪ ብሎ ልጁን ሄዶ ሲጠይቀው እኛ አናውቅም ከጣና ጋር ነው ወደ ቡና ተራው ሰሩ ተብለን ነው ብሎ ይለዋል። እስኪ ቆይ ላጣራ ብሎ እሱ ለእኔም ሳይነግረኝ ሮጦ ሄዶ እዛ ጣና ሲያድር እቃው ሸራ ለብሶ ልጆች ተሸከሙ ከዛ እየወሰዱ ነው ያሉት። ወዲያውኑ እስኪና ብሎ ሲጠይቀኝ እዛ ሄድኩኝ፣ ደወልኝ። ሲሄድ እቃውን check ሳደርግ አዎ በዛ እኔ በተወሰደበት ቀን እቃው ተረገፈው አሉ። ማን ነው ተባለ። ያ የኔ ጋር የሚሰራው ልጅ እንደነበረ በጊዜው ነገሯቸው። ፖሊሶችን መጡ፣ ኤግዚቢት ተያዘ። ያው ጻድቁ መለሱ ማለት ነው ስራቸው።
እቃ በሙሉ ተመለሰ።
እቃው በሙሉ ተመለሰ፣ ሁሉም ተመለሰ፣ ምንም ሳይቀር። የገዛውም ልጅ የቀራውንም ሳንቲም ነበረ እሱንም ይቅርታ ጠይቆ ሽማግሌ ልኮ እግር ስር ወድቆ ይቅርታውን ተደርጎለት ብሩን አስገባ መለሰ ማለት። በሶስተኛ ቀን እቃው ተያዘ። በሶስተኛው ቀን እቃው ኤግዚቢት ሳይገባ ብሩ እኔ ጋር ገባ። እቃው ኤግዚቢት ገባ፣ ብሩ በሶስተኛ ቀን የአካውንቱ ገባ።
አንተ አካውንት።
አይ ጻድቁ ስራ ይሄ ነው። እኔ ህይወት ውስጥ ትልቅ ጻድቁን ያየሁበት መንገድ ነው።
እና እንደው በእምነት ለሚሰሩ፣ ሃይማኖታቸውን ለሚያከብሩ፣ ሃይማኖት ማክበር ከእናትና አባት ማክበር ይጀምራል። ስለዚህ እናትና አባትን ማክበር አለፍ ሲል ሃይማኖትን ደግሞ ማክበር እንዲህ አይነት ሞገስ ይሆናል። በል እስቲ እንደው በአንተ እድሜ ላሉ ጎልማሶች በንግዱ ዓለምም ይሁን በሕክምናውም ይሁን በማስተማሩም በየትኛውም የስራ ዘርፍ ላሉ ጎልማሶች እንደው ከእግዚአብሔር ጋር መኖር እንዲህ አይነት ሞገስ ያስገኛል በላቸው እስቲ።
ያው ምንም ጥያቄ የለውም። እግዚአብሔርን ማየት ይቀድማል ከምንም በላይ። እግዚአብሔር አምላክ ደግሞ ያው በንጹህ ልቦና ለሚጠሩትም ሆነ ለሚያዩት እሱ ቅርብ ነው። እግዚአብሔር የቅርብ አምላክ እንጂ የሩቅ አምላክ አይደለም። በንጽህናው ከቀረቡት እግዚአብሔር ሁልጊዜ መልስ አለው። በራሱ ጊዜውን ስራ ስለሚሰራ ነው እንጂ እግዚአብሔር መልስ አለው። ለመልካም ነገር ሁልጊዜ መልስ አለው እግዚአብሔር። መልካም ላልሆነበት ነው መልስ የሌለው እግዚአብሔር። እና ያው በእኔ ህይወትም በቤተሰቤ ውስጥ ያለውን ነገር በሙሉ ለብዙ ሰው ማስተማሪያ የሚሆን ነው ብዬ አስባለሁ። እና ምንም እግዚአብሔር የምገልጽበት መንገድ ያው ቃላትም አይኖረኝም እና ያው ዝም ማለት መግለጽ ከቻለ ማለት ነው።
ለእህት ለወንድሞችህ ክብር ስጥ፣ ለእናትህ ለአባትህ ደግሞ ክብር ስጥ።
እሺ ለእነሱ እንግዲህ መቼስ ያው ልቦናውን እግዚአብሔር ያያል እና እኔ ብናገርም ስለእነሱ ያው እግዚአብሔር ደግሞ የበለጠ ከምናገረው በላይ በተግባር እነሱን ማስደሰት ነው እኔም ተቀዳሚ ፍላጎትም እና አላማዬም ያ ነውና በጣም ነው የማከብራቸው። እሱም ያውቃል እንደምወደው፣ እሷም ታውቃለች እንደምወዳት። በነገሮች ሁሉ ያው እነሱ ናቸው ለኔ አርአያዎቼ። እህቶቼ ወንድሞቼም ደግሞ እንዳልሽም እጅግ በጣም እግዚአብሔር ይመስገን እጅግ የተባረኩ እህት ወንድሞች እግዚአብሔር ሰጥቶኛል። ደግሞ የበለጠ በጣም ነው እነሱም ከእኔ በተሻሉ አይነት ሀሳብ ያላቸው፣ እግዚአብሔርን የሚያከብሩ የሚወዱ፣ ስራ ላይም በጣም ጠንካሮች ናቸው። እጅግ በጣም ቤተሰቦቼን በጣም አከብራለሁ፣ እወዳለሁ። ያው ገልጻቸው በጣም ብዙ
ስለዚህ ኑሩልኝ ይበል።
ኑሩልኝ፣ እጅግ ኑሩልኝ፣ ብቻ በጣም ኑሩልኝ፣ ኑሩልኝ፣ በጣም ኑሩልኝ፣ እጅግ በጣም በጣም።
እሺ እማዬ እንግዲህ አንድ መልእክት አስተላልፈው ልጆቿን ይመርቃሉ፣ እኛንም ይመርቁናል በዛው ማለት ነው። እንደው 3 4 ልጅ ይዘው ኑሮ ተጭኗቸው በጭንቅ ውስጥ ላሉ እናቶች፣ ለእህቶች እንደው መንገድ ያመላክቱልኝ የመጨረሻው እንደ መልእክት እንዲሆን ማለት ነው።
አዎ ሁሉም ያልፋል። ግን የሚያልፈው ነገር ነው ሰውን የሚያሳልፈው እና አልችለው እያለ ማለት ነው። መቻል አለባቸው። የሚያልፍ ነገር ነው። ሁሉም ያልፋል። ችግሩም ያልፋል። ሁሉም ነገር ያልፋል። ተቻሉ፣ ተታገሱት። ግን እኛ አልታገስ እያለ ነው እግዚአብሔርን የምናሸሸው እንጂ ተታገስ ነው እሱም አይሸሸንም። አጠገባችን ነው ያለ፣ እመቤቴ ያለች ተጎናችን። አሁን እናቶች ሌሎች እውነት ነው ሁለት ልጅ ሶስት ልጅ እንኳን ይዞ እንኳንስ ብዙ ያለው ይቅርና ዛሬ ለአንድ ራሱ ተቸግሯል ሰው። ያንን ደግሞ እግዚአብሔር እንግዲህ በጸሎትና በበረከት ቤቱን በረከት ይሙላላቸው ቤታቸውን በጸሎት እግዚአብሔርን መጠየቅ ነው። ሌላም አማራጭ የለ። እግዚአብሔርን ታመኑት ሁሉ ነገር ሙሉ ነው። ምንም የሚጎል ነገር የለም። አይጎልም፣ ይሞላዋል እንጂ። እግዚአብሔርን ተለመኑት፣ እመቤቴን ተለመኗት፣ ተማጸኗት፣ ቤታቸው ሁሉ በበረከት የተትረፈረፈ ይሆናል። ልጆቻቸው የተባረኩ ይሆናሉ። እና እናቶችን እኔ ልጆቻቸውን እየመረቁ ልጆቻቸውን እድሜና ጤና በአሁኑ ሰዓት ያለው ወጣቱ ነው እድሜና ጤና የሚለመንለት፣ እነሱንም ልቦና ይስጥልን እግዚአብሔር እድሜና ጤና ይስጣቸው። እኔም ልጆችን ሁልጊዜ እንደመረቅኩ ነው። ልጆቼ የተባረኩ የተቀደሱ ናቸው። ልጆቼ መንገዳችሁ ሁሉ የተቃና ይሁንላችሁ፣ የያዛችሁት በበረከት ይሙላላችሁ፣ እድሜና ጤና ይስጣችሁ። ተርፏችሁ ተትረፍርፏችሁ ለተራበ ለተቸገረ የምታበሉ ለተጠማ የምታጠጡ ያድርጋችሁ። ልጆቼ ቤተ ክርስቲያን የምታሰሩ ድሮ እምላችሁ ይሄንን ነው። ለቤተ ክርስቲያን የምታገለግሉ ቤተ ክርስቲያን የምትሰጡ ለድሃ የምታበሉ የምታጠጡ ድሃውን የምታስቡ ያድርግላችሁ የሰጣችሁትን ብዬ ነው እግዚአብሔርን በፊት የምለምንላችሁ። አሁንም እንደዛ ያድርግላችሁ። እናንተንም ደግሞ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እድሜና ጤና ይስጣችሁ። ከዛ መጣችሁ እዚህ እስቲ እንዲህ አይነት ቤት እንጎብኝ ብላችሁ መጣችሁ። መድኃኔዓለም በበጎ ነገር ይጎብኛችሁ፣ እድሜና ጤና ይስጣችሁ። ይሄ ተሚወራው ተሚያስፈራው ተሚያስደነግጠው ሁሉ ይጠብቃችሁ። ሀገራችን ሰላም ያርግልን።
ሀገራችንን እግዚአብሔር ይጠብቅልን። በእውነት ከዚህ ከሚፈራው ከሚወራው ከምንሰማው ነገር ሁሉ እግዚአብሔር ያድነን። እግዚአብሔር የሰላም ዘመን ያምጣልን። ይችን ሀገር የተቸገሩትን በበረንዳ ያደሩትን የተፈናቀሉትን እግዚአብሔር በቤታቸው ያስገባልን። እግዚአብሔር አምላክ ከድሆች መካከል ነውና ከድሆች መካከል ሆኖ ደግሞ የተቸገሩትን እግዚአብሔር ይርዳልን። ይቺን ሀገር ደግሞ እግዚአብሔር አምላክ ሃይማኖት ያላቸው መሪዎቻችንም ደግሞ ቤተክርስቲያናችንን ተበደለች፣ ተጎሰቆለች፣ ተቸገረች ብለው አስበው ቤተክርስቲያንን የሚንከባከቡ ያደርግልን። እናንተም እኛ ያገኘነውን ለእናንተ ሚስጣችሁ። እግዚአብሔር በሰላም በቤታችን መጥታችኋልና በሰላም ደግሞ ወደ ቤታችሁ ግቡ። ሁልጊዜ ደግ ይግጠማችሁ፣ ከመጥፎ ነገር አያድርሳችሁ። እግዚአብሔር እኛንም በሰላም ያቆየን፣ ልጆቻችንም እግዚአብሔር ይባርክልን። አሁንም በእውነት ቅድም እናትም ልጅም እንደመረቁት ልጆቻችን ምንም ነገር ንፋስ ሳይገባበት ያው አድገውልን ቁም ነገር አድርሰውን ልጅ የልጅ ልጅ አድርሰውልናልና እያከበሩን ናቸው። እግዚአብሔር ያክብርልን። እነሱንም ደግሞ የሚያከብር ዘር ደግሞ ይስጣቸው። እንዲሁ ደግሞ የኛን ዓላማ የኛን ሃይማኖት ይዞ ደግሞ የሚያስቀጥል ዘር እስከ መጨረሻው ድረስ ያድርግልን። እግዚአብሔር ይስጥልን። ከኔ በተረፈ መድኃኔዓለም ይሙላበት ሙሉ ነው የሚል ነው።
እንግዶቼ እኛን አክብራችሁ ጠቃሚ የሆነውን በሕይወት እንድንኖረው የሚያጓጓውን መልካሙን ሕይወት ተሞክሯችሁን ስላጋራችሁን እጅግ እጅግ አድርጌ በእግዚአብሔር ስም አመሰግናለሁ። ኑሩልን መተናነጣችሁ። ተመልካቾቻችን ከበኩረ ትጉሃን አድማሱ ኃይሌ ቤተሰብ ጋር የነበረን ጣፋጩና ጠቃሚው የአብርሃም እንግዳ ቆይታ እንዲህ ባለ ሁኔታ ሲጠቃለል በዚህ ቤት ውስጥ እንግዲህ ትዳር ከ45 ዓመት በላይ ነው። 9 ልጆች ታንጸው ሃይማኖታቸውን፣ ታሪካቸውን፣ ባህልና ወጋቸውን አክብረው እንዲያድጉ ተደርገው ስራቸው ለበርካቶች አርአያ የሆነ ቤተሰብን የህይወት ተሞክሮ ለእናንተ አድርሰናል። ሳምንት ከሌላ እንግዳ ጋር ቤታችሁ እስክንደርስ በማህበረ ቅዱሳን ቴሌቪዥን የሚቀርቡ መርሃ ግብራትን like፣ subscribe፣ share በማድረግ አጋርነታችሁን አሳዩ። እስከ ሳምንት በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።